ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ልብስ እያጠብኩ መጥቻለሁ ደግሞ ዛሬ ማለት ነው። ልብስ እያጠብኩኝ ከዛ ስራ ከምፈታ ልጄን ላፋታ ብሏል ሰውየው እና እያወራችሁ ብዬ ነው፣ እያጠብኩ ላወራችሁ ብዬ ነው። እና አረ ሰይድ ዛሬ ጉዳ መጣ ማለት ነው። በነገራችን ላይ እኮ ሰይድ በፊት የሚለው ነው፣ በፊት ጀምሮ እንደዚህ ነው የሚለው። አብዲ ጋር እዛ የመን ሆኖ በቃ አብዲ እሷን አዩን ፍታና እሷን ሱመያ ጋር ታረቅ ሲለው አዩን የፈለገ ቢሆን አልፈታትም አለ። እንደውም መንታ መንታውን ነው የምትወልድልኝ አዩን አለ ማለት ነው። ከዛ መንታ መንታውን ነው እንደውም የምትወልድልኝ ሱመያን አልፈልጋትም ብሎ ነበር ይመን እያለ ማለት ነው አብዲ ሲጠይቀው። ከዛ ደግሞ ባለፈው ደግሞ እንትና ይሄ ማነው ስሙ እያሱ ሲጠይቀውም እንደዚህ ገደል ትግባ ቅሌ ያለው ለካ ገደል ነው። ዛሬ በአማርኛ ገደል ትግባ ያለውን በኦሮመኛ ደግሞ ቅሌ ትግባ አለ ማለት ነው። እና ቅሌ ማለት ገደል ማለት ነው ማለት ነው። ጉድ በጣም ሲለያይ እኔ እንደዚህ ያለ አለያቡቱ ነበር የሚባለው በእኛ ሀገር ማለት ነው። በኦሮሚያ በእኛ ሀገር ገደል ትግባ ማለት በኦሮሚያ አለያቡቱ ነበር የሚለው፣ ግን ቅሌ ሲል ግራ ገብቶ የነበረ ዛሬም ደገመው ማለት ነው። ቅሌ ትግባ ምናምን አለ እና ቅሌ አቡቱ አለ ዛሬም በኦሮምኛ በአማርኛ ገደል ትግባ ብሎ እና በፊትም ሲለው ነበረ። በፊትም ዛሬስ እንደውም በአማርኛ ትናንትና ልጅ ሌላ ከሌላ ወልዳለች ልጆችም ተፈለጉ ሲያድጉ ይመጣሉ ተፈለጉ ነው ያለው። ትናንት ባለፈው እንትና እያሱ ጋር ማለት ነው። ዛሬ ደግሞ ኢንሻአላህ ባለችበት ሰላም ያኖራትና ልጆችም ሲያድጉ ይመጣልና ያውኛል ከዛ አዲስ አገባለሁ ብሏል ማለት ነው። ግን እያሱ ዘንድ እያሱ ጋር ያለው እንደዛ አይደለም ነበረ። ተፈለገ ገደል ትግባ እስከ ልጆቿ ነው ያለው። ግን እዚህ ላይ ደግሞ እንደውም እኮ ባለችበት ሰላም ትሆን አላለም ነበረ በባለፈው እያሱ ጋር። ዛሬ ሰላም ትሁን ባለችበት ሰላም ትሁን ሌላም ተፈለገ ምናምን እያለ ዝም ብሎ ጨማምሮ ነው ያወራው። ግን የትላንትናው እያሱ ጋር ሲያወራ እንደዛ አልነበረም። አልሙሂም በቃ እያለቀለት ነው። እውነት እኔ እውነት አይመስለኝም። ምክንያቱም አዘናግቶ ሊይዛት ፈልጎ ነው እንጂ እንደዛ አይመስለኝም። ምክንያቱም ደራ ይዘዋል ማለት ነው። እንደዛ ደግሞ ከተላቀቃት ጥሩ ነው። ወላሂ እንደዛ ከተላቀቃት በቃ አንቺም በእንትንሽ በጠሪቅሽ እኔም በጠሪቄ በቃ ህይወታችን እንመራለን ብሎ ቢለቃት እንደፈለገ እሷ ልጆቿን ይዛ ማሳደግ ትችላለች። የፈለገችውን አግብታ ካልፈለገ ደግሞ ልጆቿን እያጫወተ ልጆቿ ጋር ቪዲዮዋን እየሰራች ትኖራለች። ግን እውነት ከሆነ ማለት ነው፣ እውነት እንደዚህ እውነት ከሆነ እንደዛ አድርጎ እንትን ይላል፣ ኑሯቸውን ይኖራሉ ማለት ነው። እውነት ከሆነ እኔ እውነት አይመስለኝም እንጂ እና በቃ መሮታል መሮታል። እሱም ስራውን እየሰራ ነው። ግን ያዩ መሄድ በጣም ነው እግሩን የበላው ማለት ነው። ግን ትንፍሽ አላሉም፣ ትንፍሽ አላሉም። ባዩ መሄድ እቃውን ሽጣበት በመሄዱ በእነሱ በኩልም ያሉት ምንም አላሉም። አዩን አልተቆጧትም። በሰይድም በኩል ያሉት እንትን እነ ሰይድም ምንም አላለም። ሱመያ ላይ እኮ ስንት ነበር የዛቱት ማለት ነው። እቃዋን ሽጦ እቃውን ሽጣበት ምናምን እያሉ ብዙ ሲለፈልፉ ነበረ። አሁን ደግሞ አዩ እንደዛ አድርጋ ስከድ ምንም አላሉም። በተለይ እኔ ደግሞ እነዛ ቤት ያለው በቤት በእነ ሰይድ በኩል ያለው በዛ በኩል ያለው ማለት ነው። ወይኔ ደስታቸው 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 በኦሮሚያ የሚጽፉለት ማለት ደስታቸው። እኛ እኮ በፊትም ብለንህ ነበረ አትፈልጋት፣ ሌላይቱን አግባና ውለድ፣ ሌላ ሴት ሞልቶልሃል፣ እሷን ታዋት ምናምን ብለንህ ነበረ። ዛሬ ወንድ ሆነሃል ምናምን ጀግና ጀግና እያሉት ነው ዛሬ ማለት ነው። ማሻላ እንዴት ይሉታል? ጀግና ጀግና እያሉት ነው። እንደ ጀግና እያጫወታቸው ነው ማለት ነው። ለምን በቃ ካሁን በኋላ በቃ በቃ ስላለ እሷ ጋር ካሁን በኋላ በቃ ስላለ ደስታቸውን በባለፈው እንደውም አንዲቷ እያሱ ሲጠይቅ ሙሉ የቤት ዕቃ ላሟላለትና ላግባኝ ያግባኝ እያለች እየጠየቀችው ነበር። እኔ ካሁን በኋላ ሚስት አላገባም ብሎ መልሶላት ነው እንጂ እና ብታይ ደስታቸው በ comment ኡ በምኑ በምኑ እኔ በቃ እንደውም እኔ ብዙን ጊዜ በአማርኛ ከአስተያየት ከሚሰጠው በዛኛው በኩል አስተያየት የሚሰጠውን ነው ብዙ ጊዜ የምከታተለው ማለት ነው። ምክንያቱም ምን አይነት አስተያየት እንትን እንዳላቸው፣ ልዩነት ምን እንዳላቸው፣ በአማርኛም ሲያወሩ ሌላ፣ በኦሮምኛም ሲያወሩ ሌላ፣ እንደዛ ስለሆነ በጣም በዛኛው በኩል የሚወራውን እኔ በጣም ነው ጆሮዬን ከፍቼ የማዋራው። ወላይ እንዳለ ስለ ሱመያ፣ ስለ ሰይድ ከእንትን ካሉ፣ የሚፈተፍት ካለ ገብቼ ነው የማየው እነሱ ቤት ማለት ነው። ምን እያሉ እንደሆነ። ወይኔ እኔ ሱመያ እንኳን ተላቃለኝ ያልኩት ወላሂ ብትገባ ኑሮ አይለቋትም። እኝኝ አድርጎ ነው አላምጦ የሚለቋት። አላምጦ ነበር ሱመያን የሚበሏት ማለት ነው። ብትገባ እንኳን የሚያልገባች እንጂ ውሸቱን ነው፣ እሱም ውሸቱን ነው፣ እነሱም ደግሞ ውሸታቸውን ነው እንጂ ልምጥ አድርገው ነበር የሚበሏት። ግን እሷ በጊዜ አውቃበት እንደው ሸተት ማለቷ በጃት ማለት ነው። እና ሲቀጥል ደግሞ እየገረመኝ ነበረ ሰይድ እውነት እንደዛ ሆኖ እሷን ተተፋታት ኡፍ ተላቀቀች። ወላሂ እንደፈለገ እየሄደ እየመጣ ቪዲዮዋን እየሰራ ከጓደኞች ጋር ሊሰድ የበላለቀኝ ኑሯን ትሰራ ነበረ ማለት ነው። ድብቅ ብላ ከምትኖር በጣም ነው የምታሳዝነኝ ሱመያ ራሱ ማለት ነው። እና እዛና አብርሽ ደግሞ ብታይ ወይኔ አብርሽ አጨካከኑ ወላሂ። አይዞሽ አይዞሽ በርቺ፣ እኔ ያለሁ ከጎንሽ፣ ብርቅሽም በሀሳብ አለሁ ቢላት ትንሽ ቢያረጋጋት እሷን ሩታን ማለት ነው። ምንም ቢሆን ምንም ቢሆን የምትናገረው ሁላ ንግግሯ ደግሞ አንድ ይሄ አንድ ወንድም አላት ብስቅ እንደሷ፣ ያኔ አነጋገሩ እንደሷ ድፍድድድ ያለ ሲያስጠላ። እንደው እኔማ እሱ ባይና እሱ ተናግሮ እስከሚያቆም ድረስ እየቸኮልኩኝ እና አይዞሽ በሰላም ተገላገሊ፣ እሷ በሰላም ባለህበት ኑር፣ በሰላም ተሳፍረህ ባለህበት ሰላም ያርግህ ምናምን እያለች ስትመርቀው እሱ ደግሞ በተራው አንቺን በሰላም ተገላግለሽ በሰላም የምትኖር ያርግሽ፣ በሰላም ይገላግልሽ ምናምን፣ አይዞሽ እኔ በሀሳብ ከጎንሽ አለሁኝ፣ ምንም ባንገናኝ ሀሳብ ከጎንሽ አለሁኝ ቢላት ምን ችግር ነበረው? አብርሽ ራሱ ማለት ነው። ኧረ ወንድስ ወላሂ ኧረ ወንድ ኧረ ወንድ ኧረ ወንድ ኧረ ወንድ እንደዛ ግፍጥጥ ብላ አይዞሽ ቢላት ምን ችግር አለው? ተቆርጦ እኮ አይቀርበትም። ደግሞ እዛ ባዶ ቤት አለ ቤትሽ ተመለሽ ይላታል። ቢያንስ እኮ ተወለደ እናትሽ ዘንድ ሂጂና ውለጂ፣ እኔ ከጎንሽ አለሁ፣ በሀሳብ በአካል ባንገናኝ በሀሳብ አለሁኝ፣ አይዞሽ እናትሽ ዘንድ ሄደሽ ወልደሽ ከተወለድሽ በኋላ ተመልሰሽ ወደ ቤትሽ ተቀመጭ። ከዛም በኋላ አብረን የምናደርገው እናደርጋለን፣ በውስጥ እናወራለን ብሎ ቢያረጋጋት፣ ተስፋ ቢሰጣት፣ ምንም ባያደርገውም ተስፋ ቢሰጣት፣ ወላሂ እኔ በጣም ነው የገረመኝ። እንደዛ ጭክን ብሎ ፊቱን ድፊት አድርጎ ግን ኧረ በጣም እንትኑን ድፊት አድርጎ ሳየው በጣም ያዘነ መስሎኝ ታሁን ታሁን አይዞሽ በርቺ፣ በሰላም ይገላግልሽ፣ ከእናትሽ ዘንድ ከወለድሽ በኋላ የቤትሽ ግቢና ከዛ በውስጥ እናወራለን ይላታል እያልኩ እየጠበኩኝ ነበረ። ያው እሷ አብሽር በሰላም ድረስ በሰላም የምትሄድበት ቦታ ይቅናህ ምናምን እያለች ስትመርቀው እሱ በተራው ደግሞ እንደዛ ይላታል እያልኩ እየጠበቅኩ ነበረ። ወፍ የለም ምንም። እኔ አሁንም ቢሆን ነግሬሻለሁ። አሁንም ማስፈራራት ነው። አሁንም ነግሬሻለሁ፣ ወደ ቤትሽ ተመለሽ። ወይ እንደዛ ሆና ቤቷ ምን ትሰራ? ባዶ ቤት ወይ አንተ የለ ወይ እናቷ የለ መውለጃዋ እንደዛ ሆዷ እንደዛ ብሎ አይዞሽ አይዞሽ በርቺ ብትላት ምን ችግር አለው? ኧረ ወንዶች፣ ኧረ ወንዶች፣ ኧረ ወንዶች ሁላችሁም አይደለም እኔ አላውቅም፣ ብቻ ግን የሴትን ያህል ልባቸው አይራራም ወንዶች ማለት ነው። አየኋቸው። አሁን አብርሽ እንደዛ ሁና ስታሳዝነው ወግቧ ቁምጥ ሊል እያለ እንደው አለማሳዘኑ ይገርመኛል። አንድ ቀን ትንፍሽ አላለም እኮ ትንፍሽ ለሷ በሰው ቢላት እኔ አላውቅም፣ ብቻ ግን ለሷ ላፏ ተስፋ በቃ አሁን እንግዲህ በቃ እንደዛ ወይ ጽናቱን ይስጣት። ወላሂ እኔ በጣም እኔ ታሁን ታሁን ትወርቃለች እያልኩ ነበር። ወላሂ እንደዛ ሰላም ሲባባሉ ምን ሲሉ ወገቧን ያዛርጋ ግድፍ ስትል ታሁን ታሁን faint ወደቀ እያልኩ እየጠበኳት ነበረ። Faint ሳትወድቅ ቀረች እና አብርሽ በጣም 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 ጨክኗል። በቃ አይታዋት ይወዳታል፣ ያፈቅራታል። አብሯት አይቀመጥ ደግሞ እልክ ያዘው።
በቃ የሆነ ቅንጭላቱ ብጥብጥ ብሏል። እውነትም እሱ ቢሳፈር ይሻላል እዚህ ሆኖ አንገቱን እያቀረቀረ ዝም ብሎ ደህና ሰው መስሎ እንትን ከሚል፣ ደህና ሰው መስሎ ከሚል ራቅ ብሎ የሆነ ትንሽ ቢያስብ ይሻለው ነበር እንጂ መሄዱ ጥሩ ነው ለሩታም ሆነ ለሱ ማለት ነው። ግን በጣም ያሳዝናል። እኔ በጣም ነው የገረመኝ አብርሽ ዛሬ ማለት ነው። ታሁን ታሁን አብሽሪ፣ በርቺ፣ በሰላም ተገላገሊ፣ እናቴ ዘንድ ከወለድሽ በኋላ እዚህ ቤቱ ነሽ ያለውን ነገር እንመካከራለን ይላታል እያልኩኝ ካፉ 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 እየጠበኩ ነበረ። ጨካኝ ነው፣ እውነትም ጨካኝ ነው። እና የዛሬ ቪዲዮ ይህን ይመስላል። Bye፣ ደህና ደሩ።